ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ደረጃ ለ2012 የትምህርት ዘመን ሁሉም የመንግስት ትምህርት ቤቶች ታድሰው፣ ጸድተውና በግብዓት ተሟልተው ለተማሪዎች ዝግጁ እንዲሆኑ ባሳለፍነው ሳምንት ጥሪ ማስተላለፋቸው ይታወሳል።
በዚህ ክረምት የመንግስት ትምህርት ቤቶች ማጽዳትና ማደስ እቅድ አለን። መንግስት ትምህርት ቤት ሁላችንም blackboard እንቀይራለን፣ ወንበር እንጠግናለን፣ አጥር እናስተካክላለን፣ ዛፍ እንተክላለን፣ ቀለም እንቀባለን። ለምን? የድሃ ልጆች መስከረም ሲገቡ የግሉ ይታደሳል፣ የድሃው አይታደስም። ይሄንን በማድረግ መስከረም ትንሽ bright compound እንፍጠርላቸው።
በዚህ ጥሪ መነሻነትም የአዲስ አበባ ከተማ አስተዳደር ለዚህ በጎ ተግባር ባለሀብቶችንም ጭምር በማስተባበር እድሳቱን ከማከናወንና በየትምህርት ቤቶቹ አረንጓዴና ጽዱ አካባቢን ከመፍጠር ባለፈ ለተማሪዎች የተሟላ የመማሪያ ቁሳቁስ ለማዘጋጀት የሚያስችል የፋይናንስ፣ የግብአትና የሰው ኃይል ዝግጅቶችን በማድረግ ላይ መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
ከተማ ውስጥ ያሉ ኮንትራክተሮችን በበጎ ስራ ይሄኛውን የሚያድሱ እየለየን እንገኛለን። በጀትም ተመድቧል ለመንግስት ትምህርት ቤት እድሳት። ሁሉንም በመንግስት በጀት አናድሳቸውም። ባለሀብቶች እንዲያግዙ እያደረግን ነው። ትምህርት ቤቶች ውስጥ ችግኞችን መትከል ጀምረናል። ከተማሪዎች ጋር እንተክላለን። ትምህርት ቤቶችን እናድሳለን። ለተማሪዎች ቁሳቁሶችን እናቀርባለን።
በአዲስ አበባ ከ300 በላይ የመንግስት ትምህርት ቤቶች ያሉ ሲሆን እድሳቱም በሁሉም ትምህርት ቤቶች ይከናወናል። ከእድሳቱ ጎን ለጎንም በቅድመ መደበኛ ትምህርት ቤቶች ላይ የመዋቅር ለውጥ ለማድረግ መታሰቡንና ከቅድመ መደበኛ ጀምሮ እስከ ስምንተኛ ክፍል ያሉ ተማሪዎችንም 100% በመንግስት የምገባ ፕሮግራም ለማካተት መታቀዱን የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ዘላለም ሙላቱ ገልጸዋል።
ከቅድመ መጀመሪያ ደረጃ ትምህርት ቤት ወይም ደግሞ KG ጀምሮ ራሳቸውን ችለው በራሳቸው አቅም እንዲሄዱ፣ ከ1 እስከ 4 ላሉ ተማሪዎች ደግሞ የረዳት መምህራኖች ገብተው እየተረዳዱ የሚሰሩበት ክረምት ጀምረን አሰልጥነን ቀጥረን ደጋፊ መምህራኖች ይገባሉ ማለት ነው። የሚቀጥለው ዓመት የምንጀምረው ቅድመ መደበኛ እስከ ስምንተኛ ክፍል ድረስ ያሉትን ተማሪዎች 100% መንግስት እንዲመግብ አቅጣጫ ተሰጥቶናል። ተቀባይነት አግኝቷል። ምገባ እናደርጋለን ማለት ነው።
ይህ ደግሞ የትምህርት ቤቶቹን ሁለንተናዊ ደረጃ በማሳደግ ህብረተሰቡ በመንግስት ትምህርት ቤቶች ላይ ያለውን እምነት በመመለስ የትምህርት ጥራት ለማስጠበቅ፣ ፍትሐዊነትን ለማረጋገጥ፣ ተደራሽነትን ለመፍጠርና በተማሪዎችም ሆነ በመምህራን ላይ ተነሳሽነትን ለመፍጠር ሚናው ትልቅ እንደሚሆን ተነግሯል።
ማህበረሰብ ምቹ የሆነ የትምህርት ቤት አካባቢ መፍጠር አስፈላጊም ነው፣ ግዴታም ነው። ስለዚህ ለማህበረሰቡንም ጥያቄ ለመፍታት የትምህርትን ፍትሐዊነትንም ጥራትንም ለማረጋገጥ ይሄ ስራ መሰራት ተኪነት የሌለው ሚና ይጫወታል ማለት ነው። ስለዚህ ባለድርሻ አካላቶችም ባለሀብቱንም ሌላውንም ባሳተፈ መልኩ ያሉንን ትምህርት ቤቶች በሙሉ በተደራጀ መልኩ ወደ እድሳት ስራ ውስጥ እንገባለን ብለን ቅድመ ዝግጅት ስራዎች እየሰራን ያለ ነው። ይህን ለማድረግ ትምህርት ቢሮም ቀን ከሌሊት ይሰራል ማለት ነው።
ፋና ብሮድካስቲንግ ኮርፖሬትም በከተማ አስተዳደሩ ስር ከሚገኙ ትምህርት ቤቶች ውስጥ በአንደኛው በመገኘት በትምህርት ቤት በመምህራንና በተማሪዎች ረገድ ያለውን የእድሳት ቅድመ ዝግጅት ጠይቋል። በዚህም ትምህርት ቤቱ ምንም አይነት እድሳት ተደርጎለት እንደማያውቅ ተነስቷል። ይህ ደግሞ በተማሪው፣ በመምህሩ ብሎም አጠቃላይ በግቢ ውስጥ ባለው የትምህርት ባለሙያ ላይ ስነልቦናዊ ተጽዕኖ ሲፈጥር ቆይቷል። በዚህ ክረምት የሚደረገው የትምህርት ቤቶች ሁለንተናዊ እድሳት ግን ይህን ቀርፎ የተሻለ የመማር ማስተማር ሂደትን ለመፍጠር እንደሚያግዝ እምነት እንዳላቸውና አስፈላጊውን እገዛ ለማድረግም ቁርጠኛ መሆናቸውን ገልጸዋል።
ትምህርት ቤቶች በአመት ውስጥ ብዙ ተማሪ፣ በሺዎች የሚቆጠሩ ተማሪዎች ነው የሚያስተናግዱት እና አመቱ መጨረሻ ላይ የሚሰባበሩ ወንበሮች አሉ፣ ግድግዳዎቹም እንዲሁ የሚበላሹ አሉ። በየአመቱ ደግሞ ከዚህ በፊት ብዙ አመት ሳይጠገን ስለከረሙ ስለሆነ አሁን መታደሳቸው መጠገናቸው በጣም ጥሩ እድል ነው። አሁን የኛ ትምህርት ቤት አንደኛው ህንጻ ከታደሰ 30 ዓመት አልፎታል። ስለዚህ ቀንም ሌሊትም ክረምቱን ሰርተን ለመስከረም ዝግጁ እናደርገዋለን በእኛ በኩል።
ከተማሪዎች አንጻር ትምህርት የመቀበል አቅማቸውም ይጨምራል። ስትቀመጪ ከቆረቆረሽ የሚያስተምርሽን መምህር ሳይሆን የምታስቢው የተቀመጥሽበትን ነው፣ ያልተመቸሽን ምቾትሽን ነው የምታስተው።
ተመቻችቶ ሁሉ ነገር ተደርጎ ስትገቢ አንደኛ በሞራል ትምህርቱ ተመችቶሽ ትማሪያለሽ። ምንም አይነት class ውስጥ የሚፈጠሩ ችግሮች ብዙም አይኖሩም። ከእንደዚህ ከምቹነት የተነሳ ጥሩ environment ታያለሽ፣ ጥሩ ትምህርት ቤት ታያለሽ። እሱንም ለመጠበቅ ኃላፊነትሽ ያለሽ ኃላፊነት እንዲጨምር ያደርግሻል። ስለዚህ ሁልጊዜ ጸድቶ ቢጠብቀንና እኛም ተማሪዎች ደግሞ የተሰሩትን ነገሮች በአግባቡ ይዘን ለቀጣዩ ትውልድ ብናስተላልፍ ብዬ እመክራለሁ።
መንግስት በዚህ ደረጃ ለመንግስት ትምህርት ቤቶች ትኩረት ሰጥቶ ትምህርት ቤቶችን በስፋት ለማደስ መዘጋጀቱም ወላጆችን እንዳስደሰታቸው ገልጸዋል። ለተግባራዊነቱም የሚጠበቅባቸውን ሁሉ ለመወጣት ዝግጁ መሆናቸውን በማንሳት ከእድሳቱ ጎን ለጎንም ግብዓቶችን በማሟላት ረገድ ትኩረት እንዲደረግ ጠይቀዋል።
የግል ተማሪዎች ሁሉ ነገር የተሟላ ነው። መንግስት ላይ ግን ይሄ ነገር የለም። ቢደረግ ጥሩ ነው። ለወላጁም ጥሩ ደስ ይለዋል። የመንግስት ያው አትከፍሊም፣ ክፍያ የለውም። ያም ከሆነ ወላጁም መንግስትም ተባብሮ ይህን ነገር ቢያደርግ ለልጆች ጥሩ ነው ብዬ እላለሁ።
የአዲስ አበባ ከተማ አስተዳደርም በ2012 የትምህርት ዘመን በመንግስት ትምህርት ቤቶች ላይ ያሉ ችግሮችን ለመቀነስ በቁርጠኝነት እንደሚሰራ ያነሱት የከተማው ምክትል ከንቲባ፣ የዚህ ሁሉ መቋጫም ትውልድንና ሀገርን መገንባት ነው ብለዋል።
በአንድ በኩል የትምህርት ጥራት ነው የምናስጠብቀው፣ በሁለተኛ በኩል የመንግስት ትምህርት ቤት ከ private ትምህርት ቤት ባልተናነሰ መልኩ የተሻለ ትምህርት እንደሚሰጥ፣ የተሻለ የትምህርት ግብአት ማቅረብ እንደሚችል መንግስት እሱን ነው የምናደርገው። እነዚህ እንግዲህ ሲደመሩ እንዳልኩሽ ሀገር እንገነባለን፣ ትውልድ እንገነባለን።
የእድሳትና የጽዳት መርሃ ግብሩም የሀገር አቀፍ ተፈታኞችና የመደበኛ ተፈታኞች ፈተና ሲጠናቀቅ ከሰኔ 30 ጀምሮ ለ2 ወራት በተደራጀና በተቀናጀ መልኩ እንደሚከናወን የተገለጸ ሲሆን፣ በዚህ በጎ ተግባር ለመሳተፍም ተማሪዎች፣ መምህራን፣ ወላጆች፣ የግንባታ ባለሙያዎች፣ ባለሀብቶችና መላው የአዲስ አበባ ነዋሪ ርብርብ እንዲያደርግ ጥሪ ቀርቧል።